بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله البر الرحيم والملائكة المقربين على سيدنا وحبيبنا وشفيعنا محمد أشرف الأنبياء والمرسلين، وعلى آله الطاهرين وصحابته الميامين. اللهم ارزقنا الإخلاص في القول والعمل. أذكركن وأذكر نفسي بإخلاص النية لله سبحانه وتعالى. በመጀመሪያ ራሴንም እናንተንም ማስታወሳችሁ ሁሌ እንደምንለው ይህንን ደርስ ስንከታተል ንያችንን ለአላህ ስብሓነሁ ወተዓላ አጥርተን በኢኽላስ እንድንከታተል ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም من تعلم العلم مما يبتغى به وجه الله يريد به عرض الدنيا لم يجد عرف الجنة። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የአላህ ስብሓነሁ ወተዓላ ውዴታ የሚገኝበትን ዒልምን ዱንያን ፈልጎ የተማረ ሰው አሉ ነቢያችን ሰለላሁ ዐለይሂ ወሰለም የጀነትን ሽታ አያገኝም አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ኢንሻአላህ ንያችንን ሳፊ አድርገን በኢኽላስ እንዲሁም ሙሉ ለሙሉ ትኩረታችንን ደርሱ ላይ አድርገን ሳንረበሽና ሳንረብሽ ራሳችንም ህሊናችን ሳይረበሽ ሌላውንም ደግሞ የሚረብሽ ነገር ሳናረግ በጥሞና ይህንን ትምህርት እንከታተል። ደርስ ቁጥር 18 የሻዕባን ወር አጋማሽ ሌሊትና በዚች ሌሊት ዱዓ ማድረግ የሚለውን አርዕስት ኢንሻአላህ ከዚህ ጋር የተያያዘ ትምህርት ነው የዛሬ ትምህርታችን። አላህ ስብሓነሁ ወተዓላ በተለያዩ ቀናቶች ላይ፣ በተለያዩ ጊዜያቶች ላይ፣ በተለያዩ ቦታዎች ላይ፣ ሰዎች ላይ በረካንና ኸይርን አስቀምጧል። አንዳንድ ሰዎች ምን ይላሉ? በረካ ከአላህ ብቻ ነው ይላሉ። እናውቃለን አላህ ስብሓነሁ ወተዓላ የሚፈጥረው በረካን የሚኸልቀው እሱ ብቻ እንደሆነ። ነገር ግን ይህንን በረካ አላሁ ተዓላ አንዳንድ ባሪያዎቹ ላይ ያስቀምጧል። እንዲሁም ደግሞ የባረካቸው ቦታዎች ላይም አድርጓል። የባረካቸው ቀናቶችም አሉ። እነዚያ ቀናቶች ላይም አላህ ስብሓነሁ ወተዓላ በረከትን አድርጓል። ነዓም ኻሊቁ አላህ ስብሓነሁ ወተዓላ ብቻ ነው። ነገር ግን አላህ ከቀኖች ጅሙዓን ቀን መርጧል። ከሳምንት ቀኖች ውስጥ ማለት ነው። ከዓመት ቀናቶች ውስጥ ደግሞ የውሙ ዓረፋን የዓረፋን ቀን አላህ ስብሓነሁ ወተዓላ መርጧል። ከቀኖች ሁሉ ምርጥ ቀን አለል ኢጥላቅ ማለት ነው። ከዓመቱ ቀናቶች ውስጥ ምርጡ ቀን ምንድነው ከተባለ የዓረፋ ቀን ነው። ከወራቶች ውስጥ አላህ ስብሓነሁ ወተዓላ ሸህሩ ረመዳን መርጧል። ከሰዎች ውስጥ ነቢያችንን ሰለላሁ ዐለይሂ ወሰለም አፍደሉል ኸላኢቂ አጅመዒን ከመኽሉቃቶች ሁሉ የበለጡ ከፍጡራን ሁሉ የተሻሉ አድርገው አላህ ስብሓነሁ ወተዓላ መርጧቸዋል። እንግዲያውስ የመረጣቸው ሰዎች ላይ፣ የመረጣቸው ቦታዎች ላይ፣ የመረጣቸው ዘመኖች ላይ፣ ጊዜዎች ላይ አላሁ ተዓላ በረካን አስቀምጧል። በረካን ከነዚህ ነገሮች የሚፈልግ ሰው ሙሽሪክ ሰው አይደለም፣ ወይም ደግሞ በአላህ ላይ አጋራ አይባልም። ረሱላችን ሰለላሁ ዐለይሂ ወሰለም አንድ ቀን አንዲት ከእሳቸው ጋር ዝምድናና ቅርበት ያላት ሴት ቤት ገብተው ተኙ፣ አረፉ። በተኙበት ነቢያችን ዐለይሂ ሰላቱ ወሰላም ያልባቸው ነበረ። ይህቺ ሴት ዘክያ ነበረች። አላህ ስብሓነሁ ወተዓላ ፈህም የሰጣት ነበረች። ጨርቅ ነገር አመጣችና ምን አደረገች? የነቢያችንን ዐለይሂ ሰላቱ ወሰላም ላብ በዚያ ጨርቅ እየጨመቀች ምን ታደርጋለች? እቃ ውስጥ ትንሽ ብልቃት ውስጥ ታጠራቅማለች። የእሳቸውን ላብ እየጠረገች ብልቃት ውስጥ ጨምቃለች። ነቢያችን ዐለይሂ ሰላቱ ወሰላም አዩአትና ምንድነው የምታረጊው አሏት። ምን አለቻቸው? ነርጁ በረከተሁ አለቻቸው። የላቦትን እኮ በረካ ፈልገን ነው ስትላቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አሰብት ያሏት፣ አውቀሻል፣ ገብቶሻል አሏት። ሱብሃንአላህ። በሌላ ሪዋያ ነኽሊጡሁ ቢጢቢና አለቻቸው፣ ከሽቷችን ጋር እንቀላቅለዋለን አለቻቸው። ሱብሃንአላህ። ምክንያቱም የነቢያችን ዐለይሂ ሰላቱ ወሰላም ዐረቅ ከእሳቸው የሚወጣው ጠረን በጣም ልዩ ነበረ። ሱብሃንአላህ። አነስ ረዲየላሁ ዐንሁ እንዳሉት ما شممت رائحة قط أطيب من رائحة رسول الله صلى الله عليه وسلم። ምንም ሽቶ እንደ ነቢዩ ሽቶ የሚሸት የለም አሉ። ሱብሃንአላህ አነስ ምንም አይነት እንደው ሚስክም ይሁን አንበርም ይሁን ምንንም አሽትቼዋለሁ አሉ አነስ። እንደ ነቢዩ ጠረን ግን የሚሸት አላገኘሁም አሉ። ሱብሃንአላህ ለዚያ ከሽቷችን ጋር ልቀላቅለው ፈልጌ ነው አለቻቸው። ነቢያችን ዓለይሂ ሰላቱ ወሰላም በረካውን ፈልገን ነው ስትላቸው አልተቃወሟትም። ለምን? እንዲያውም ምን አሏት? አሰብቲ አሏት፣ አውቀሻል አሏት። ሱብሃንአላህ አንድ ጊዜ እንደዚሁ አንድ ሰሐቢ ቤት ገብተው የተንጠለጠለ የውሃ ማስቀመጫ በቆዳ የሚሰራ አለ፣ አቅማዳ ይሉታል። ከዚያ ላይ ውሃ ጠጡ ነቢያችን ሰለላሁ ዐለይሂ ወሰለም። ሰሐቢዩ የቤቱ ባለቤት ምን አደረገ? የነቢዩን ዐለይሂ ሰላቱ ወሰላም ከንፈር የነካውን ቦታ ቆርጦ አስቀምጠው ራሱ ጋር። ሱብሃንአላህ ለምንድን ነው አለ? የነቢያችንን ሰውነት ስለነካ ሱብሃንአላህ በረካ እንዳገኙ ነው። አላህ ስብሓነሁ ወተዓላ ነቢያችንን ዓለይሂ ሰላቱ ወሰላም ባርኳቸዋል። ከመክሉቃት እሳቸውን አብልጧል። ከቀናቶች ውስጥ አላህ መርጧል። ከሳምንት ውስጥ ያኔ ከሳምንት ቀናቶች አላህ ጅሙዓን መርጧል። ከዓመቱ ሙሉ ቀናቶች አንድ ቀንን የውሙ ዓረፋን አላህ ምርጥ ቀን አድርጎታል። ከወራቶችም አላህ መርጧል። ከተመረጡ ቀናቶች ውስጥ አንዱ ለይለቱ ንስፍ ሚን ሻዕባን የሻዕባን አጋማሽ ሌሊትና ቀኑ ምርጥ ቀን ከሚባሉት ውስጥ አንዱ ነው። ስለዚህ ቀን ነው ኢንሻአላህ ዛሬ የምንነጋገረው። ነቢያችን ሰለላሁ ዐለይሂ ወሰለም ይህን አስመልክተው እንዲህ ብለዋል። ኢዛ ካነት ለይለቱ ንስፍ ሚን ሻዕባን ፈቁሙ ለይለሃ ወሱሙ ነሃረሃ ረዋሁ ኢብኑ ማጃህ። የሻዕባን ወር አጋማሽ ሌሊት ሲሆን አሉ ነቢያችን ሰለላሁ ዐለይሂ ወሰለም ሌሊቱን በዒባዳ አሳልፉ፣ ቀኑን ደግሞ ጹሙ አሉ። ይህን ሐዲስ ኢብኑ ማጃህ ዘግበውታል። ኢዘን ይህ ቀን ከተመረጡ ቀናቶች ውስጥ ነው። ነቢያችን ዓለይሂ ሰላቱ ወሰላም አንዳንድ ቀናቶችን እንድንጾማቸው ገፋፍተውናል። የዓረፋ ቀንን ጹሙ ብለው ነቢያችን አዘውናል። እንዲሁም ደግሞ ራሳቸውም በተግባር ይጾሙት ነበር። የዓሹራን ቀን ነቢያችን ዓለይሂ ሰላቱ ወሰላም ይጾሙ ነበር። ጹሙ ብለውም አዘዋል። ለምን? እነዚህ ቀናቶች የተመየዙ ልዩ የሆኑ ቀናቶች ስለሆኑ። ነቢያችን ዓለይሂ ሰላቱ ወሰላም በሌላ ሐዲስ ምን አሉ? አፍደሉ ሰላቲ በዕደ አልፈሪደቲ ሰላቱ ለይል አሉ። ከሰላቶች ውስጥ ከፈርድ ሰላት በኋላ ተከትሎ የሚመጣ ምርጥ ሰላት በሌይል የሚሰገድ ሰላት ነው አሉ። ከግዴታ ሰላት በኋላ በላጩ ሰላት በሌሊት የሚሰገደው ነው ብለው ይህንን ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ነግረውናል። ሙስሊም ዘግበውታል። ምን ለማለት ነው የተፈለገበት? አንድ ሰው የለይለቱ ንስፍ ሚን ሻዕባንን ሌሊት በዒባዳ አሳልፋለሁ ካለ ከሚያሳልፍበት ስራዎች ሁሉ በላጩ የትኛው ነው? ሰላት መስገድ ነው ማለት ነው። ናም እኛ ይሄንን ቀን ብቻ ኻስ አድርገን ሌሊት እንስገድ ማለት አይደለም። ሌላ ጊዜ አንስገድ አይደለም። ሌላ ጊዜም መስገዳችን ይሄ የሷሊሖች ሸእን ነው። ነቢያችን ዓለይሂ ሰላቱ ወሰላም ሌይል ሰላትን ትተው አያውቁም። ናም ሁክማችን ይለያል እኛና እሳቸው። የእሳቸው ሰሓባዎችም ሌሊት ይቆሙ ነበረ። ደእቡ ሷሊሒን አላህ ከሷሊሖቹ ያደርገንና ከሌሊት የሚሰግዱት ሰላት ነበራቸው። ፈርድ ሰላታቸውን ብቻ ሰግደው አይብቃቁም ነበረ። ምን ያደርጋሉ? ከሌሊቱ ክፍል ደግሞ ዒባዳ ያደርጉበታል። እናውቃለን እኛ ቀኑን በስራ እናሳልፋለን፣ በዱንያ በመሳሰለው። አንዳንድ ሰው በላሁ በጨዋታ በቀልድ የሚያሳልፈውም አለ፣ ይመሽበታል እንደዚሁ እንዳለ። ማታውን ደግሞ እንደዚሁ በእንቅልፍ ካሳለፍነው መቼ ነው ለአኼራችን የምንሰራው? ሱብሃንአላህ። በነጋታውን ቀን ይመጣል፣ ከዚያ ማታ ይመጣል፣ ቀን ይመጣል፣ ማታ ይመጣል። አንዳንድ ሰዎች ሀያታቸው ልክ እንደ እንስሳ የሆኑ ሰዎች አሉ። አላህ ይጠብቀን። እንዴት ነው ሀያታቸው? ጠዋት ይወጣሉ፣ ህማቸው መብላት፣ መጠጣት፣ ገንዘብ መከሰብ፣ ስሜታቸው ማርካት ነው። ይገባሉ፣ ይተኛሉ፣ ጠዋት ተነስተው ይወጣሉ። በነጋታው ሶስተኛ ቀን አመታት በዚህ መልኩ ያልፋል። ሱብሃንአላህ እድሜያቸው እንደዚህ የሚጨርሱ አሉ። እንደዚህማ አህያዎችም እኮ ጠዋት ይወጣሉ፣ ከብቶችም ጠዋት ይወጣሉ አይደል? ፈረሶችም ይበላሉ፣ ይጠጣሉ፣ ይሰራሉ። ከብቶችም ይጫንባቸዋል፣ የመጓጓዣ ከብቶች ማለት ነው። የሚያርሱትም ያርሳሉ፣ ይበላሉ፣ ይጠጣሉ፣ ስሜታቸውንም ያረካሉ። እነሱ አላሁ ተዓላ እነሱ ላይ ሐራም ዋጅብ ያደረገባቸው ነገር የለም። ለምን? አቅል የላቸውምና። በልተው ጠጥተው ገብተው ወደ ማረፊያቸው ይተኛሉ። ጠዋት ተነስተው ይወጣሉ። አሁንም ልክ እንደዛው አንድ አይነት ሀያት ማለት ነው። መሞቻቸው የደረሰ ጊዜ ይሞታሉ። የሚበሉት ይበላሉ፣ የማይበሉት ሞተው ይቀበራሉ ወይም ይጣላሉ። ሱብሃንአላህ።
ሰውና እንስሳ እኩል ነው እንዴ? አላህ ስብሓነሁ ወተዓላ ወለቀድ ከረምና በኒ አደም ብሎ የሰው ልጅን አላህ አልቆታል። ታዲያ የምንለይበት ምክንያት ምንድን ነው? አላህ ምን ስለሰጠን ነው? ዓቅል የሚባል ነገር ሰጥቶን ይህን ነገር ስሩ፣ ይህን ነገር አትስሩ ብሎ ስለከለከለን ነው። ያንን የመስራት የከለከለን ደግሞ የመራቅ ግዴታ ስላለብን ነው። ስለዚህ ቀን ሌሊታችን ዝም ብሎ በዋዛ በፈዛዛ እንዲያልፍ አንፈልግም። ምን ማድረግ አለብን? መጠቀም ያስፈልጋል። አለል አቀል ይላሉ ዑለማዎች፣ እንደው በትንሹ ነቢያችን ዓለይሂ ሰላቱ ወሰላም አባ ሂራን አቡ ሁረይራን ሲመክሯቸው ምን አሉ? አቡ ሁረይራ አውሳኒ ነቢዩ ሰለላሁ ዐለይሂ ወሰለም ፊ ሪዋያ አውሳኒ ኸሊሊ ሰለላሁ ዐለይሂ ወሰለም ቢሰላስ፣ ነቢያችን ዓለይሂ ሰላቱ ወሰላም ሶስት ነገሮችን አደራ አሉኝ አሉ። ከሶስት ነገሮች ውስጥ አንዱ ወአላ አናመ ቀብለ አን ኡቲር አሉ። ይሄ ዓዳው ልምዱ ማታ ከተኛ ሱብሕ እንጂ ማይነሳ ሰው በምን እንገፋፈዋለን? ከመተኛት በፊት ዊትር ስገድ ብለን እንገፋፈዋለን። ሳልተኛ በፊት ዊትር እንሰግድ አደራ አሉኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አቡ ሁረይራ ናቸው ይህንን የሚሉት። ስለዚህ አለል አቀል በትንሹ ዊትር እንኳን ብንሰግድ ትልቅ ነገር ነው። ዊትር ደግሞ من النوافل المؤكدة በጣም የጠበቀ ሱና ውስጥ አንዱ ነው። ነቢያችን ዓለይሂ ሰላቱ ወሰላም አይተውትም ነበረ ፍጹም። የቻለ ሰው እስከ 11 ረካዓ ይሰግዳል። የቻለ ከዚያም በላይ፣ ያልቻለ ሰው 9 ረካዓ ይሰግዳል። ያልቻለ ሰው 7 ረካዓ፣ ያኒ አንዷ ዊትር ስለሆነች ነው። ያልቻለ 5 ረካዓ፣ ያልቻለ 3 ረካዓ ቢያንስ ሙቀዲመተል ዊትር የዊትር ሙቀዲማ 2 ረካዓ ሰግደን ከዚያ በኋላ አንድ ረካዓ ብንጨምርበት ምን ይሆናል? ዊትር ሙሉ ሆነ ማለት ነው። ትልቅ ሰዋብ እናገኛለን። ለዚያ በሌሊት ከሚሰራ ስራ ሁሉ በላጩ አፍደል ስራ የትኛው ነው ከተባለ አሰላት። ለምን ሰላት ቂራአትንም የያዘ ስለሆነ ነው። ቁርአንን መቅራት ውስጡ ይዟል። ዚክሩላህ ውስጡ አለበት። ተስቢሕ ተሕሚድ አለበት። አሰናኡ ዐለላህ አላህን ማወደስ ውስጡ ይዟል። ምላሳችንም አላህን ይገዛል፣ ዒባዳ ያደርጋል። አካላችንም ምን ያደርጋል? ዒባዳ ያደርጋል። አካላችንም እንደዚሁ ለአላህ ይሰግዳል። ለዚያ ዑለማዎች ምን ይላሉ? ነቢያችን ዓለይሂ ሰላቱ ወሰላም ያሉትን ሐዲስ ተንተርሰው በሻዕባን ሌሊት አጋማሽ ላይ ምን እንስራ፣ ሌሊቱን በምን እናሳልፈው፣ ቁጭ ብለን እናውራ አይደለም። አንድ ሰው ሌሊቱን እኮ ቁጭ ብሎ ሊያድር ይችላል። አሁንም አንዳንድ ሰዎች ቁጭ ብለው ፊልም እያዩ የሚያድሩ አሉ። ወይም ደግሞ እየተላላኩ አንዳንድ ሪሳላዎችን ማይረባም ይሁን የሚረባ እየተላላኩ ጊዜያቸው የሚያሳልፉ አሉ፣ የሚነጋባቸው አሉ። ሱብሃንአላህ አይደለም እንዴ? ማሳለፉ አይደለም ሌሊቱን ቁጭ ብሎ ማደር አይደለም የተፈለገው። ሌሊቱን በምን ማሳለፍ? በኸይርና በዒባዳ ማሳለፍ። የሻዕባን አጋማሽ ሌሊት የተባረከች ሌሊት ናት። አንድ ሰው በዚች ሌሊት ከሚሰራው ነገር ሁሉ በላጩ ሌሊቱን በዒባዳ ማሳለፍና ቀኑን ደግሞ መጾም እንዲሁም አላህን መፍራት ነው። አላህን መፍራት ማለት ግዴታዎችን መፈጸምና ክልክል ነገሮችን ደግሞ መራቅ ነው። አንድ ሰው በሌሎች ጊዜያት ማድረግ እንደሚጠበቅበት ሁሉ በዚች ሌሊት ላይም ሞት የማይቀርና የሚመጣ እንደሆነ ማስታወስ አለበት። ይህ ሞት የሚባለው ነገር ሱብሃንአላህ ሁላችንም ጀርባ ላይ አንገታችን ላይ የተሰለጠ ሰይፍ ነው። መቼ አንገታችን ላይ እንደሚወድቅ አናቅም። ሱብሃንአላህ የትኛው ለሕዛ የትኛው ሰከንድ እንደሆነ ማናችንም ከውስጣችን አንዳችንም ብንጠየቅ እኔ ከዚህ በኋላ አንድ ደቂቃ፣ አንድ ሰዓት፣ አንድ ቀን እኖራለሁ የሚል ማስተማመኛ አለኝ፣ ሰርቲፊኬት አለኝ የሚል ሰው አለ? ማንም የለም። አላሁ አለም። ሰዎች እኮ እንዲህ ያሉ ነው የሚሞቱት እኮ አይደለም። አንዳንዱ እየተጫወተ እየበላ እየጠጣ ይሞታል። ሱብሃንአላህ። ሰርግ ላይ ሆነው የሚሞቱ ሰዎች አሉ። ገና የጫጉላ ሽርሽር ላይ ሆነው አላሁ አክበር የሚደርሱ የሚሄዱበት ቦታ ሳይደርሱ የሞቱ ሰዎች አሉ። እኛ በቅርብ የምናውቃቸው ሰዎች ማለት ነው። በቅርብ የተነገረኝ ከውጭ ሀገር መጥተው ብዙ ገንዘብ አፍስሰው ሱብሃንአላህ በጣም ብዙ ገንዘብ ፈሶ ትልቅ ድግስ ተደርጎ ሰርጋቸው ቀኑን ውለው የጫጉላ ሽርሽር ተብሎ እየሄዱ መንገድ ላይ መኪናቸው ከሌላ መኪና ጋር ተጋጭቶ ሱብሃንአላህ የሞቱ ሰዎች አሉ። እዚህ ሀገር ራሱ ማለት ነው በቅርብ የተነገረ። እና ሞት መቼ እንደሚመጣ አይታወቅም። ማናችንም ጋር ሞት ሲመጣ አስፈቅዶ ነው የመጣው? ማን አስፈቅዶ መጥቷል? ሞት ሲመጣ እኮ አስፈቅዶ አይመጣም። ሞት ሲመጣ ከተፍ ነው ሱብሃንአላህ። ስለዚህ ይሄ ሞት ከመምጣቱ በፊት ምን ያስፈልጋል? ስራ ይፈልጋል፣ መዘጋጀት ያስፈልጋል። ሞት የመጣ ጊዜ ቆይ ትንሽ ወደ ኋላ አድርጉኝ፣ አንዴ መልሱኝ፣ ጠብቁኝ የሚባል ነገር የለም።
አላሁ ተዓላ ኸይር ሰርተን የምንዘጋጅ አላህ ያድርገን። ሱብሓነላህ። ለዚያ ይላሉ ዑለማዎች ሁል ጊዜ ሰውየው ሞትን ማስታወስ አለበት። ሁሌ በሐያቱ ቀኑን ሞትን ሳያስታውስ ማሳለፍ የለበትም። በል አንዳንድ ዑለማዎች በተደጋጋሚ ማስታወስ አለበት ይላሉ። عملا بحديث النبي صلى الله عليه وسلم أكثروا من ذكر هذه اللذات يعني الموت። ይህንን ለዛ የዱንያ ለዛን ማለት ነው የሚቆርጠውን ሞትን ማስታወስን አብዟል ነቢያችን ሰለላሁ ዐለይሂ ወሰለም። ቤተሰብን የሚለያይ ሱብሓነላህ። ከዚያ በኋላ ሰውየው ስሙ ይቀርና ምን ይባላል? ጂናዛ ወጣ፣ ተሰገደበት፣ ተቀበረ ነው ይባላል። አይደለም እንዴ? ሱብሓነላህ። እናት እንኳን ከዚያ በኋላ ቆይ ልጄን አቆዩት አንድ ቀን ይደር ሁለት ቀን ይደር አትልም። ወይ ልጄን አቆዩት ትንሽ ትቆይ ከኔ ጋር አትልም። ምንም ነገር ቢሆን ሱብሓነላህ ውሰዱልኝ በቃ ረቅ በሩልኝ አትልም። አይደለም እንዴ? ምን ሳይሆን ሳይሸት ይባላል። አላሁ አክበር አላሁ አክበር። ሩሓችን ከጀሰዳችን ከተለየች ሰውነታችን ቀፎ ነው የሚሆነው። ነዓም ቀብር ስንገባ ሩሓችንን አላሁ ተዓላ ይመልሳታል፣ ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት ማለት ነው። ስለዚህ ሞትን ማስታወስ ተገቢ ነው። ሁሌ ሞትን ማስታወስን የሚያበዛ ሰው ከማዕሲያ ይርቃል። ሞትን የረሳ ሰው ነው ማዕሲያ ላይ የሚጨማለቀው። ማነው እስቲ ሁላችንም ብንጠየቅ ባለንበት ሐል ላይ ሆነን መሞት የሚፈልግ ሰው አለ? አሁን የምናገረው ስለ ዱንያ አይደለም። ገና የሰራሁትን ቤት ሳልጨርሰው ወይም ደግሞ መኪና ገዝቼ ገንዘቡ መኪናው እጄ ሳይገባ ወይም ደግሞ ለልብስ ከፍዬ ልብሱ ተሰፍቶ ሳይወጣ ምናምን አይደለም። عن حالنا አሁን ያለንበትን የዲናችንን ሐል እንመልከትና ባለንበት ሐል ላይ ሆነን መሄድ የሚፈልግ ሰው አለ? ብዙ ተቅሲር አለብን። ሱብሓነላህ ብዙ ጉድለት አለብን፣ ብዙ ነቅስ አለብን። لأجل هذا ምን ማድረግ አለበት ሰው? እኔ ያለሁበትን ሐል لا ينبغي أن أرضى بالحال التي أنا فيها አሁን ያለሁበትን ሐል እኔ ወድጄ ليس من أمور الدنيا ስለ ገንዘብ አይደለም የምናወራው። ስለ ገንዘብ ከሆነ ምን ማለት አለበት ሰው? አልሐምዱሊላህ እንደኔ ዋለለት አለ እንዲህ ብሎ አላህን ማመስገን አለበት። የበታችሁን ማየት አለበት። በዲን ጉዳይ ሲባል ግን የበላዩን ማየት አለበት። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢዛ ነዘረ አሐዱኩም ኢላ መን ሁወ አስፈሉ ሚንሁ ኢዛ ኢላ መን ሁወ አዕላ ሚንሁ፣ ከእናንተ አንዳችሁ በዱንያና በአፈጣጠር ጉዳይ ከሱ በላይ የሆነውን ካየ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ፈልየንዙር ኢላ መን ሁወ አስፈለ ሚንሁ፣ ከሱ በታች ደግሞ ያለውን ምን ያርግ ይመልከታሉ። ለምን የበላዩን ብቻ እነከሌ እኮ መኪና አላቸው፣ እነከሌ ቤት አላቸው፣ እነከሌማ ተመችቷቸው እያለ የእነሱን ሐል ብቻ የሚያይ ከሆነ ከሱ የሚበልጡትን ምን ይሆናል? የአላህን ኒዕማ ይረሳል። ሱብሓነላህ ከአነሁ ምንም እንዳልተዋለለት በቃ እሱ እንደተበደለ አድርጎ ያያል። ወልዒያዙ ቢላህ። ለዚያ በዱንያ ጉዳይ ከኛ በታች ያለው እንመልከት። እኛ እጅ አለን አልሐምዱሊላህ። ስንት እጅ የሌላቸው ሰዎች አሉ አይደለም እንዴ? ስንት የሚቸገሩ ሰዎች አሉ እኮ ሱብሓነላህ። እስቲንጃ ለማድረግ የሚቸገሩ ሰዎች አሉ እኮ ሱብሓነላህ። እንበላለን እንጠጣለን፣ ሰው ነን አይደለም እንዴ? እጅ የለውም ተብሎ እኮ መብላት አያውቀውም፣ ይበላል። ስንት የሚቸገር ሰው አለ። ስንት በሰው እጅ የገባ ሰው አለ ሱብሓነላህ። ስንት እግር የሌለው ይቸገራል። ስንት አይን የሌለው ቢጫ፣ ቀይ፣ ጥቁር፣ ሰማያዊ ብትሉት ምንም ነገር ማያውቅ ማለት ነው። ሲፈጠር ጀምሮ አላህ በዚህ መልኩ የኸለቀው ሸክል እንደዚህ አይነት ቅርጽ እንደዚህ አይነት ቅርጽ ብትሉት ምንም አይገባው ስንት ሰው አለ አይደለም እንዴ? ሱብሓነላህ። አልሐምዱሊላህ አላሁ ተዓላ እኛን ብዙ ኒዕማ አለልን፣ ብዙ ጸጋ ሰጠን። ለዚያ ሰው ማየት ያለበት በዱንያ ጉዳይ ከሱ በታች ያለው ነው። በዲን ጉዳይ ከሆነሳ ከሱ በላይ ያለው ማየት አለበት። ምን ይላሉ ዑለማዎች? ምርጥ ሰው ማለት መን ካነ የውሙሁ አሕሰኑ ሚን አምሲሂ ወየውሙሁ አው ወገዱሁ ኸይሩን ሚን የውሚሂ። መልካም ሰው፣ ዓቂል ሰው፣ ዘክይ ሰው ማለት ዛሬው ከትላንትናው የተሻለ ሰው ነው ማለት። ዛሬው ከትላንትናው የተሻለ ሰው ነው። ነገው ደግሞ ከዛሬው የተሻለ ሰው ነው። እኛ ወደ ሞት ስንቃረብ አንድ ሰው በነጋና በመሸ ቁጥር ወደ ሞት እየተቃረበ ነው እየራቀ ነው? እየተቃረበ ነው እኮ አይደለም እንዴ? ሐታ ሚን ሐይሱ العادة ከተሰጠው እድሜ ላይ ምን እያደረገ ነው? እያገባደደ ነው። እያገባደደ ነው። ለዚያ ወደዚያ እየተቃረበ ሲሄድ ሐሉ ማማር አለበት ወይስ መበላሸት አለበት? አላህ ይዘንልን፣ አላህ ይዘንልን። አንዳንዴ ነፍሳችን ላይ ሽዑር የምናደርገው የሚሰማን ስሜት አለ።
ወደ ጥሩ ሐል መሸጋገር ሲጠበቅብን፣ ከዚያ በላይ መጨመር ሲጠበቅብን በተቅሲራችን ምክንያት ወይ ከዱንያ ጋር በመንጠላጠላችን ምክንያት ወይ በሆነ ምክንያት ወደ ኋላ እናፈገፍጋለን። ጭራሽ ትላንታችን ከዛሬ የተሻለ የምንገኝ ሰዎች አለን። አላህ ይጠብቀን። ይሄ ተቅሲር ነው፣ ገፍላ ነው። ሱብሃንአላህ። መሆን ያለበት ዛሬያችን ከትላንታችን የተሻለ መሆን አለበት። ነጋችን ደግሞ ከዛሬያችን ምን መሆን አለበት? የተሻለ መሆን አለበት። ዒልም በሰማን ቁጥር፣ ዒልም በጨመርን ቁጥር ተቅዋ ማይጨምር ከሆነ ይሄ ጋፊል ነው ይሄ ሰው ሱብሃንአላህ። መውዒዛ በሰማ ቁጥር፣ ምክርን በሰማ ቁጥር፣ ዒልሙ በጨመረ ቁጥር፣ ይሄ ነገር ሐራም ነው ራቀው እየተባለ እየሰማ ያን ነገር ባወቀው ቁጥር ተቅዋው ሳይጨምር ጭራሽ ወደ ማዕሲያ የሚዳፈር ሰው አላህ ይጠብቃል። ይሄ ጋፊል በጣም ገፍላ ላይ ያለ ሰው ነው። ሞት መቼ እንደሚመጣ ሳያውቅ እንዴት አድርጎ ነው በማዕሲያ ላይ የሚጨማለቀው? ናም አላሁ ተዓላ ገፉሩ ረሒም ነው። አላሁ ተዓላ ምን አለ? ፊ ሐዲስ ቁድሲ ኢነኩም ቱኽጢኡነ ቢለይሊ ወነሃር ወአና አግፊሩ ዙኑበ ጀሚዓ ፈስተግፊሩኒ አግፊር ለኩም። እናንተ እኮ አለን አላሁ ተዓላ ስለኛ ሓል ነው ይነግረን። ሱብሓነላህ ዓሊሙል ገይቢ ወሸሃዳ ምንም አይደበቅበት ጌታ። በሌሊትም በቀንም ማዕሲያ ላይ ትወድቃላችሁ፣ ኃጢአት ላይ ትወድቃላችሁ፣ ያልኳችሁን ትእዛዝ ትነቅፋላችሁ፣ ትጥሳላችሁ፣ ኃጢአት ላይ ትጨማለቃላችሁ አለን አላሁ ተዓላ። ባሪያዎቹን አላህ ኺጣብ የሚያደርገው። ዑለማዎች ምን አሉ? ይህንን የሰማ ሰው የንበጊ አን የስተሕያ አሉ። ሱብሓነላህ ሐያ ሊያረግ ይገባል አሉ። አላህ እያበላኝ እያጠጣኝ እየተንከባከበኝ ወደ ቀጥተኛው መንገድ መርቶኝ ለምንድን ነው እኔ ገፍላ ውስጥ የምጨማለቀው፣ ማዕሲያ ውስጥ የምጨማለቀው? ያን ሓል አላሁ ተዓላ ነገረን። ቃለ ወአና አግፊሩ ዙኑበ ጀሚዓ። ሰው ደግሞ ተስፋ ቆርጦ በቃ እኔስ ተስፋ የለኝም ብሎ እንዳይተው ያኒ ወደ አላህ መመለስ ተስፋ የሌለው አድርጎ አይቶ ራሱን ጭራሽ ወደ ማዕሲያ እንዳይወስድ አላህ ምን አለ? ወአና አግፊሩ ዙኑበ ጀሚዓ፣ እኔ ደግሞ ወንጀልን በጠቅላላ የምምር ጌታ ነኝ አለ። ሱብሓነላህ። ፈስተግፊሩኒ አግፊር ለኩም፣ ምህረትን ጠይቁኝ እምራችኋለሁ ይላል አላሁ ተዓላ። አላሁ ተዓላ ከሚምራቸው ባሪያዎቹ ያድርገን። ኸይር። ኢዘን አንድ ሰው እንደ ሌሎች ሌሊቶች ሁሉ በዚች ሌሊትም ምን ማድረግ አለበት? ሞትን ማስታወስ አለበት። ሞት የማይቀር እንደሆነ መጪ እንደሆነ ማስታወስ አለበት። እንዲሁም ሰዎች እንደሚቀሰቀሱ፣ ወደ መሰብሰቢያ ቦታ እንደሚጓዙ፣ እንደሚጠየቁ፣ እንደሚመረመሩ፣ ያመነና አላህን የፈራ ደስተኛ እንደሚሆን፣ የካደና በደል የሰራ ራሱን የበደለ ዙልም ላይ የወደቀ ደግሞ እንደሚከስር ማስታወስ አለበት። ማንኛውም ሰው ለአኺራው በሚያደርገው ዝግጅት ላይ በጣም ትኩረት መስጠት አለበት። ይህን አስመልክቶ አላህ ስብሓነሁ ወተዓላ ምን አለ? ወላ ተንሰ ነሲበከ ሚነ ዱንያ። ምን ማለት ነው? ወላ ተንሰ ነሲበከ ሚነ ዱንያ ማለት ትርጉሙም ከዱንያህ የአኺራን ፋንታ አትርሳ ማለት ነው። ከዱንያህ የአኺራን ፋንታ ምን አትርሳ። አንዳንድ ሰዎች ይህንን አያት ያለ ቦታው የሚተረጉሙ ሰዎች አሉ። ምን ይላሉ? ሰው ለዱንያ ሲሰራ ሲያዩት ናም አላህ እኮ ወላ ተንሰ ነሲበከ ሚነ ዱንያ ብሏል፣ ያኒ ከዱንያ ምን አድርግ ዱንያንም ከስብ ሰብስብ ብሏል ይላሉ። ለይሰ ሀከዛ፣ ትርጉሙ እንደዚህ አይደለም። ሱብሃንአላህ የዱንያ ሀም ያላቸው ሰዎች ናቸው ቁርአንን ያለ ቦታው እየተረጎሙ ከራሳቸው ውስጣቸው ካለው ጋር አብሮ እንዲሄድላቸው የሚያዛምዱት። ወኢላ የዚህ አያ ትርጉም ምንድነው? ወላ ተንሰ ነሲበከ ሚነ ዱንያ ማለት ዱንያ ላይ ሆነህ ለአኺራህ መስራትን ምን አታርግ አትርሳ። ናም ዱንያ ላይ የመጣኸው ለስራ ነውና ለትልቅ ዓላማ ነውና ምን አታርግ እንዳትዘነጋ፣ ለአኺራህ መላክን አትርሳ። እኛ አብዛኛው ጊዜያችን የምንጨርስ በዱንያ ስራ ነው ወይስ በአኺራ ስራ ነው? በዱንያ ስራ ነው። صح? አላህ ምን አለን? ወላ ተንሰ ነሲበከ ሚነ ዱንያ፣ ያኒ ዱንያ ላይ ሆነህ ወደ አኺራ መላክን ግን አትዘንጋ። አብዛኛው ሰዓትህን በዱንያ ብታሳልፍም ምን አትርሳ፣ አኺራ እኮ አለብህ፣ ሞት አለብህ፣ መቀስቀስ አለብህ፣ ሂሳብ አለብህና ያንን እንዳትዘነጋ። ኸይር። ኢዘን ከዚች ዱንያ ለአኺራ የሚሆነውን ስንቅ የያዘ ሰው እሱ ነው ስንቅ አለው የሚባለው። ከዚች ዱንያ ለአኺራው ስንቅን ያልያዘ ስንቁ አምልጦታል።
እዚህ ላይ ማስታወስ የምንፈልገው ነገር አለ። እሱም ሸሪዓዊ እውቀትን መማር በእያንዳንዱ ሙስሊም ላይ ግዴታ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ጠለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊም። ትርጉሙ እውቀትን መፈለግ በሁሉም ሙስሊም ላይ ግዴታ ነው። በይሀቂ ይህን ሐዲስ ዘግበውታል። ዲንን ያልተማረ ሰው ፈልጎም ሆነ ሳይፈልግ ሐራም ላይ ይወድቃል። አላህ ይጠብቀን። አንዳንድ ሰዎች ከጠብዓቸው ውስጣቸው ምን ነገር አለ፣ እኔ መጥፎ ነገርን መቅረብ አልፈልግም የሚሉት ነገር አላቸው። አንዳንድ መጥፎ ነገሮች ግን በራሳችን ብቻ ማንደርስባቸው አሉ። አንዳንድ ሐራም ነገሮችን እኛ በራሳችን ማንደርስባቸው አሉ። ዛሂራቸውን ስናይ የሚፈቀድ የሚመስሉ ሆነው ሐቂቃው ግን ምን የሆኑ ሐራም የሆኑ ነገሮች አሉ። እነዚህን ነገሮች ሰው እንዴት አድርጎ ሊርቃቸው ይችላል? በል ያለ ዒልም የሚጓዝ ከሆነ አይ ይፈቀዳሉ ብሎ ይሰራቸዋል። ሱብሃንአላህ። ሰው በጠብዑ ውስጥ ሰሊም የሆነ ሰውና አንዳንድ ሁሉም ሰው አይደለም፣ አንዳንድ ሰው የዚናን ሐራምነት ባይሰማም እንኳን እዚህ ነገር ጋር መድረስ በፍጹም አይፈልግም። አይደለም? የኸምርን ሐራምነት ባይሰማም እንኳን እንደዚህ አይነት ነገር መቅረብ አይፈልግም። ሌሎችም የሰው ገንዘብ መውሰድ የመሰለ ይሄ ጠብዓችን ውስጥ ሁላችንም ባንሆንም የተወሰነ ሰው ጠብዕ ውስጥ ሙረከዝ የሆነ ነው አላሁ ተዓላ የኸለቀበት አለ። አንዳንድ ሁክሞች ግን እኛ ካልተማረን ማናቃቸው አሉ። ሐራምነታቸውን መቼ ነው የምናውቃቸው? ስንማር። ለዚያ ነው ዕልምን ያልተማረ ሰው ፈልጎም ሆነ ሳይፈልግ ምን ላይ ሊወድቅ ይችላል? ሐራም ላይ ሊወድቅ ይችላል። አላህ ይጠብቀን። አንድ ሐዲስ አለ። ይሄ ሐዲስ መሰረት የሌለው ሐዲስ ነው። ሼኻችን ረሂመሁላህ ይህንን ጠቅሰዋል። ሐዲሱ መሰረት እንደሌለው አረጋግጠዋል። ምንድነው ይሄ ሐዲስ? ያኒ ሐዲስ የምንለው እነሱ ሰዎቹ የጨመሩት ሰዎች ሐዲስ ነው ብለው ስለጨመሩት ነው። ግልጽ ነው። ወይላ መሰረት ከሌለው ይሄ ሐዲስ አይባልም፣ ነብዩ አልተናገሩትም። ግን ሰዎች ሐዲስ ብለው ስለሰየሙት በዚያ ስም ተቀምጧል። ምን ይላል ይሄ ሐዲስ የተባለው? ረጀብ የአላህ ወር ነው፣ ሻዕባን የኔ ወር ነው፣ ረመዳን ደግሞ የኡመቶቼ ወር ነው የሚለውና ረጀብ የኢስቲግፋር ወር ነው፣ ሻዕባን በነብዩ ላይ ሶለዋት የማውረጃ ወር ነው፣ ረመዳን ደግሞ የቁርአን ወር ነው፣ ታገሉ አላህ ይዘንላችሁ የሚለው ሐዲስ መሰረት የላቸውም። ሁለቱም ሐዲሶች መሰረት የላቸውም። ና እኛ እናውቃለን ሻዕባን ሚዛ እንዳላት ነቢያችን ዓለይሂ ሰላቱ ወሰላም ሻዕባንን ብዙውን ይጾሙ ነበረ። ሌሎች ወሮችን ያኔ ረመዳን ሙሉ ነው የሚጾሙ፣ ረመዳን ፈርድ ነውና። ነገር ግን ከነዋፊሎች ውስጥ ሱና ከሆኑ ጾሞች ውስጥ በተከታታይ ይጾሙት የነበረው የትኛውን ነው ከተባለ ሻዕባንን ወር ነበረ። አንዳንድ ጊዜ ያፈጥራሉ፣ ግን በተከታታይ ይጾሙት ሻዕባንን ነበር። ሻዕባን እንደሚወደድ እናውቃለን። ቁርአን በረመዳን እንደወረደ እናውቃለን። ረመዳን የቁርአን ወር ነው ይባላል። እየተግባባን ነው። ግን በሐዲስ ደረጃ በዚህ መልኩ ነብዩ እንዲህ ያሉት የተባለው ግን ምን አይደለም፣ ሳቢት አይደለም። መድሙኑ ውስጡ ያለው ነገር አንዳንድ ነገሮች ትክክለኛ ሊሆኑ ይችላሉ፣ ሁሉም ባይሆንም። ነገር ግን ሐዲሱ ግን በዚህ መልኩ ነቢያችን አልተናገሩትም። ግልጽ ነው። ነብዩ ካልተናገሩት ነብዩ ብለውታል ብለን ወደ እሳቸው አናስጠጋም። የያሲንን ምዕራፍ በዚህ ሌሊት ማለትም በሌሊት ንስፍ ሚን ሻዕባን በሻዕባን ግማሽ ሌሊት ላይ መቅራት በሌሎች ጊዜያት ሲቀራ ሰዋብ ወይም ምንዳ እንዳለው ሁሉ ምን ያስገኛል? ምንዳ ያስገኛል። ሌሊተ ንስፍ ሚን ሻዕባን ላይ ያሲን ብንቀራ አጅር እናገኛለን። ሌላ ጊዜም ብንቀራ ምን እንደምናገኘው? አጅር እንደምናገኘው። ቀልቡል ቁርአን የተባለው የቁርአን ልብ ነው የተባለው ያሲን ነው። ያሲን فيه أسرار فيه ብዙ ኸይሮችና በረካዎች አሉት። ለብዙ ሐጃዎች ይሆናል። لما قرئ لهم ተብሏል። ለተቀራለት ነገር ይሆናልም ተብሏል። ለተቀራለት ነገር ይሆናልም ተብሏል። ሐጃ ያለው ሰው ይህንን ሱራ በተለቂ ከዓሊሞች ይቅራና እሱ አረብኛ ማንበብ ስለቻለ አይደለም ያነበው ቁርአን ታውቃላችሁ። በተለቂ ይህንን ከተማሩ ሼኾች ወይም ደግሞ ከተማሩ ሰዎች ይህንን ከቀራ በኋላ ምን ማድረግ አለበት? በኋላ መቅራት የፈለገ ሰው መቅራት የሚችለው። አለዚያ ግን እኔ አረብኛ ቃለው ዝም ብሎ አይቀርም። ተግባባን? በተለቂ እናንተ የቀራችሁም ካላችሁ ያልቀራችሁም ከተማሩ ሰዎች ወስዳችሁ ሐጃ ሲያጋጥማችሁ ቅሩት፣ ኢንሻአላህ ትጠቀማላችሁ ቢኢዝኒላህ። ኢዘን በዚህ ሌሊት ኻስ የሚያደርገው ነገር የለም። እኛ ሀገር ሻዕባን 15ኛ ሌሊት ላይ መሳጅዶች ውስጥ በጀማዓ ያሲን ይቀራል። በዚህ ጊዜ ብቻ ያሲን ቅሩ የሚባል ነገር የለም። ነገር ግን መቅራታቸው አጅር ያስገኛል። ተግባባን? ነገር ግን ኻስ አይደለም፣ በዚህ ሌሊት ብቻ ነው የሚቀራው አይባልም።
አይታችሁ ከሆነ አዲስ አበባ ላይ አንዳንድ መስጂዶች ላይ የሻዕባን ግማሽ ሌሊት ላይ ከመግሪብ እስከ ዒሻ ባለው ጊዜ ሶስት ጊዜ ያሲን ይቀራል። ከዛ በኋላ የሚደረግ ዱዓ አለ። ስለ ዱዓው ኢንሻአላህ አሁን እንመጣበታለን። ነገር ግን ይህን ሌሊት ለይቶ መቅራት የተወደደ ነው የሚል ግን ከነቢዩ ሰለላሁ ዐለይሂ ወሰለም አልተዘገበም። ይህቺ ሌሊት አላሁ ተዓላ ፊሃ ዩፍረቁ ኩሉ አምሪን ሐኪም ያላት ሌሊት ነች ብሎ ማመን አይፈቀድም። ፊሃ ዩፍረቁ ኩሉ አምሪን ሐኪም የተባለው ይቺ ሌሊትን አይደለም። የትኛው ሌሊት ነች? የለይለቱል ቀድር ሌሊት ነች። ኢንሻአላህ አሁን ማብራሪያ ይመጣል። ምንም እንኳን አንዳንድ ተራ ሰዎች፣ ያኒ ተራ ሰዎች ማለት ዓሊም ያልሆኑ ሰዎች፣ ተራ ሰዎች ዘንድ ነገሮች የሚገለጹባት ሌሊት የሻዕባን አጋማሽ ሌሊት ናት ቢባልም ነገሩ ትክክል አይደለም። የተባለው ነገር ሐቅ አይደለም። ትክክለኛው ይቺ ሌሊት የለይለቱል ቀድር ሌሊት ነች። ፊሃ ዩፍረቁ ኩሉ አምሪን ሐኪም የሚለው አንቀጽ ትርጉም አላህ በዚች በለይለቱል ቀድር ሌሊት በአመት ውስጥ እስከሚቀጥለው አመት ድረስ የሚከሰተውን ህይወት፣ ሞት፣ ውልደት፣ ሲሳይና የመሳሰሉትን ለመላኢካዎች ያሳያቸዋል። ታውቃላችሁ ለውሐል መሕፉዝ ላይ ያለውን ሁሉንም የሚያውቀው አላህ ብቻ ነው። አላህ ብቻ ነው። ለመላኢካዎች ምን ያሳያቸዋል? የተወሰነ በአመት ውስጥ የሚሆነውን ነገር እስከሚቀጥለው አመት ማለት ነው ምን እንደሚሆን አላሁ ተዓላ ያሳያቸዋል። ወደ መዝገባቸው ምን ያደርጋሉ? ይገለብጣሉ። እከሌ በዚህ ጊዜ ይሞታል፣ በዚህ አመት ውስጥ ማለት ነው። እከሌ በዚህ ጊዜ ሪዝቅ ያገኛል፣ እከሌ በዚህ ጊዜ እንደዚህ አይነት ነገር ያጋጥመዋል፣ የመሳሰሉትን ነገሮች ምን ያደርጋሉ? ይጽፋሉ። ይህች ሌሊት ፊሃ ዩፍረቁ ኩሉ አምሪን ሐኪም የተባለው ሌሊት የሌሊቱል ቀድር ሌሊት ነች እንጂ አሁን ከተወሰኑ ቀናት በኋላ የምትመጣዋ የኒስፍ ሻዕባን ሌሊት አይደለችም። ግልጽ ነው። አላሁ ተዓላ ኩለ የውሚን ሁወ ፊ ሸእን ብሏል። ነቢዩ ይህን አንቀጽ ምን ብለው ተርጉሞታል? ኃጢአትን ይምራል፣ ጭንቀትን ያስወግዳል፣ የተወሰኑ ሰዎችን ከፍ ያደርጋል፣ ሌሎችን ደግሞ ዝቅ ያደርጋል በማለት ተርጉሞታል። ይህም ሰዎች ያ የማይቀየር እንጂ የሚቀይር እንጂ የማይቀየረው አምላክ ጥራት ይገባው ይላሉ። በዓምያም እዚህ ያገርሙታል። ሱብሓነ አለዚ ዩገይር ወላ የተገየር ይላሉ። እነሱ ዓምያውን ትንሽ ጠመም ያደርጉታል። ያኒ የሚቀይር እንጂ የማይቀየር ጌታ አላሁ ተዓላ መኽሉቃቶችን ይቀይራል እንጂ እሱ ግን አይቀየርም። ስለዚህ የሚቀየር የሚለወጥ ቢሆን ኖሮ ከአንድ ሁኔታ ወደ ሌላ ሁኔታ የሚሸጋገር ቢሆን ኖሮ እሱን የቀየረው አለው ያስብል ነበረ። ኢዘን ማ መዕና ቀውሊሂ ተዓላ ኩለ የውሚን ሁወ ፊ ሸእን? በሱረቱ ረሕማን ላይ ኩለ የውሚን ሁወ ፊ ሸእን ይለናል። ትርጉሙ አላህ ስብሓነሁ ወተዓላ ወንጀልን ይምራል፣ ጭንቀትን ያስወግዳል፣ ሰዎችን ከፍ ያደርጋል፣ ሌሎችን ደግሞ ያደርጋል፣ ዝቅ ያደርጋል። ያኒ አላህ ስብሓነሁ ወተዓላ ፊዕሉሁ ለይሰ ከፊዕሊና፣ ድርጊቱ እንደኛ ድርጊት አይደለም። ላ የሽገሉሁ ሹግሉን ዐን ሹግሊን አው ዐመሉን ዐን ዐመሊን አው ፊዕሉን ዐን ፊዕሊን፣ አንድ ነገር ከሌላው መሽጉል አያደርገውም። እኛ የሆነ ስራ ስሪ ተብለን መሰለን ወይም ደግሞ ስሩ ተብለን እየሰራን እያለ ሌላ ስራ በዚያው ስራ በዚያው ሰዓት ስንታዘዝ እንላለን? ይሄን ነገር እየሰራሁ ነው እንላለን አይደለም እንዴ? ሁለቱን ነገሮች አብረን መስራት ምን ስለማንችል የሽገሉና ዐመሉና ዐን ዐመል፣ የሆነ ስራ ከሌላ ስራ ምን ያደርገናል? መሽጉል ያደርገናል፣ ይጠምደናል። Busy ነኝ እንላለን አይደለም እንዴ? ያኔ በአንድ ጊዜ መስራት የምንችለው አንድ ነገር ብቻ ነው። እጃችንን እዚህም እዚያም ቦታ ማድረግ እንችላለን። አካላችን እዚህም ቦታ እዛም ቦታ መገኘት ይችላል። በአንድ ለሕዛ በዚያው ሰከንድ አይቻልም። መሆን የምንችለው እዚህ፣ ከዚያ በኋላ ወደ ሌላ ቦታ ይሄን ስንጨርስ እንሸጋገራለን ወይም ትተነው እንሸጋገራለን። ላኪን የሽገሉና ሹግሉን ዐን ሹግሊን አማ አላሁ ተዓላ፣ አላህ እንደኛ አይደለም። አላህ ስብሓነሁ ወተዓላ አንድ ነገር ከሌላው ነገር ምን አያደርገውም? መሽጉል አያደርገውም። ሱብሓነላህ ሁሉንም ነገር ያደርጋል። ቢቁድረቲህ አልአዘልያ ቢመሺአቲህ አልአዘልያ። ይህ አባባል ሰዎች የሚሉት ማለት ነው። ሱብሓነ አለዚ ዩገይሩ ወላ የተገየር የሚሉት አባባል ምርጥና ድንቅ አባባል ነው። ምክንያቱም መቀየር ፍጡራኑ ላይ የሚከሰት እንጂ በአላህና በባህሪያቱ ላይ አይከሰትም።
ትኩረት ሊደረግበት ከሚገባው ነገር ውስጥ አንዱ አንዳንድ ሰዎች በሻዕባን ወር አጋማሽ ላይ አጋማሽ ሌሊት ላይ ማለት ነው የሚያደርጉት ዱዓ ነው። ቅድም እንዳልኳችሁ እመጣበታለሁ ያልኩት ማለት ነው። ይህም ዱዓ ምን ይላሉ? اللهم إن كنت كتبتني عندك في أم الكتاب محروما أو مطرودا أو مقترا علي في الرزق فامح اللهم بفضلك شقاوتي وحرماني وطردي وإقتار رزقي إلى آخره. ይህንን ዱዓ ያደርጋሉ አንዳንዶቹ ሰዎች። ትርጉሙን የማያውቁ ሰዎች አሉ። አብዛኛው ሰው ትርጉሙን አያውቀውም፣ ወይም ደግሞ በሌላ መልኩ ነው የሚገነዘበው፣ ፋህሙ ሌላ ነው። ይህ አባባል አንዳንድ ሰዎች ይላሉ ዑመር ብለውታል ይላሉ፣ ሌሎቹ ደግሞ ኢብኑ መስዑድ ብለውታል፣ ሙጃሂድ ብለውታል እያሉ የሚዘግቡት አለ። ይህ አባባል ከፊሉ ዑመር፣ ኢብኑ መስዑድና ሙጃሂድ ብለውታል ቢባልም የተረጋገጠ ግን አይደለም። እኛ ዒልምን የምንወስደው ምንድን ነው ከተባለ በሰነድ ነው። ሱብሃንአላህ፣ ዲን አልኢስላም እኮ በሰነድ ባይሆን ኖሮ የመጣው እስካሁን እኛ ጋር ተጣርቶ አይመጣም ነበር፣ አይደርስም ነበር። لولا الإسناد፣ ኢስናድ ባይኖር ኖሮ ምን ይሆን ነበር? ዲኑ ውጥንቅጥ ይጠፋ ነበር። ሱብሃንአላህ፣ ምኑ እንደሚያዝ ምኑ እንደሚተው ግራ ይገባ ነበር። አልሐምዱሊላህ፣ ዑለማዎች ሰነድ የሚባል ነገር አጥብቀው ይይዛሉ። ምን ማለት ነው ሰነድ ማለት? አንድ ሰው እንዲህ አይነት ነገር ከነብዩ ሰማሁኝ ካለ አንተ ከነብዩ ጋር አልተገናኘህም ሰለላሁ ዐለይሂ ወሰለም፣ ማን ነገረህ ይባላል። የሰውየው ሐል ይጠናል። ይህ ሰውዬ ውሸት ይዋሻል፣ ተለምዶበታል፣ ለምዶበታል። ውሸት ሲባል በሙዓመላው ራሱ ማለት ነው። ከሰዎች ጋር ሲነጋገር ይዋሻል። የሚዋሽ ከሆነ ነቢያችን ሐዲስ ላይም አናምነውም። ሱብሃንአላህ፣ እኛ እኮ ቀላል ይመስለናል ዲኑ እንዴት እንደመጣ እኛ ጋር። ሱብሃንአላህ፣ ተመልከቱ ቡኻሪ፣ ሙስሊምን፣ አቡ ዳውድ፣ ነሳኢን፣ ኢብኑ ማጃህ፣ ትርሚዚ፣ ሌሎችንም የሐዲስ ኪታቦች ብትመለከቱ ሁሉም ሰነዱ ተያይዞ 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 ማን ጋር ይደርሳል? ነብዩ ጋር። የተጠራጠሩበት ሰው ካለ እከሌ እኮ ማናውቀው ሰው ነው፣ እከሌ እኮ ሲዋሽ ሰምቷል ከተባለ ሐዲሱን አይቀበሉትም። አያችሁ እንዴት ተጣርቶ እንደመጣ ዲኑ። ሱብሃንአላህ፣ ለይሰ ሀከዛ እንደፈለጉ ያደረጉ አይደለም ዲኑን እኛ ጋር ያመጡት። ለዚያ በሰነድ ነው ዲናችን እኛ ጋር ምን ያለው የደረሰውና የመጣው። ዑመር ብለውታል ከተባለ የታለ ወደ ዑመር የሚያደርሰው ሰነድ ብለን እንጠይቃለን። ወደ ዑመር የሚያደርሰው ሰነድ ትክክለኛ ካልሆነ ዑመር ብለውታል የሚለውን አንቀበልም። ሙጃሂድ ብለውታል ከተባለ ወደ ሙጃሂድ የሚያደርሰው መስመር እስኪ ንገሩን። ማን ከማን ሰማ፣ ማን ጋር ሲደርስ ሙጃሂድ ጋር እስከሚደርስ ድረስ እሳቸው ማለታቸው በምን እናረጋግጣለን? የሚያወሩት ሰዎች ታማኝ ሰዎች ሲሆኑ፣ አንዱ ሌላኛው ነገረኝ ሲል ከእሱ ጋር መገናኘቱ መረጋገጥ አለበት። ዑለማዎች ይህን ሁላ ታሪኩን ያጠናሉ። ሐዲስ የዘገበ ሰው እኮ ታሪኩ ይመዘገባል። ታውቃላችሁ? እከሌ ከእከሌ ሐዲስን አውርቷል ዘግቧል ከተባለ መቼ ተወለደ መቼ ሞተ የሚባለው ይጠናል። ለምን ከእከሌ ጋር ተገናኝተዋል ወይስ ከሞተ በኋላ ነው ይሄኛው የተወለደው? ከዚያ በኋላ እንዲሰማ ሁሉ እንዴት አለ ሳይገናኙ ኢላ አኺሪሂ። በጣም ብዙ ስራዎች አሉ። ሱብሃንአላህ፣ አላህ ዩዓሊሙና። ዲናችን እንደ ነሳራዎች ዲን አይደለም። ዲናችን እንደ ማን ዲን አይደለም? እንደ ነሳራዎች ዲን አይደለም። ነሳራዎች ሱብሃንአላህ ዲናቸው ዋና ዲናቸው ምንድነው? እነሱ ዒሳ ጌታ ነው የሚል ነገር አይደለም እንዴ? ወይም የጌታ ልጅ ነው ይላሉ። ሞተ ተሰቀለ ይላሉ። ሞተ ተሰቀለ እነሱ ጋር ምንም ኺላፍ የሌለው ነገር ነው። ቢዛዕሚሂም ሰነዱ ሲጠየቅ እስቲ በማን ነው ከማን ነው ይህን ነገር የሰማችሁ ሲባሉ አንዳንድ ዘገባዎቻቸው ላይ ምን አሉ? አንዲት ሴት መቅደላዊት ማርያም ይሁን እንደዚህ የምትባል 10 ጂኖች የያዛት ሴት ነበረች፣ ሸይጣኖች እላይዋ ላይ የሰፈሩባት ሴት እሷ ነች አየሁ ብላ ያወራችው ይላሉ። هكذا ዲን ከእንደዚህ አይነት ሰው ነው የሚወሰደው። ወላሂ ዲናቸው ዋሂ ነው ታውቃላችሁ። ዲናቸው ከመሰረቱ ምን ያለ ነው? ምን መሰረት የሌለው ነው። ሱብሃንአላህ ከመጀመሪያው ጀምሮ ማለት ነው። አስለን አቅል ይህን ዲን አይቀበለውም። አእምሯችን ይህንን ዲን ምን ያደርገው አይቀበለውም አበደን። እንዴት አድርጎ ይቀበለዋል? ሰውን መገዛት ትክክለኛ ዲን ነው ተብሎ እንዴት ይወሰዳል? የሚበላ የሚጠጣ የተወለደ የተረገዘን ሰው ጌታ የጌታ ልጅ ብሎ መገዛት ሱብሃንአላህ። አንዳንዴ እሱ ራሱ ነው ጌታ ይላሉ፣ እግዚአብሔር ራሱ ነው ይላሉ። አንዳንዴ ደግሞ ይላሉ አባት ላይ ያለ ይሄኛው ልጅ ነው ይላሉ። አንዳንዴ አንድም ሶስትም ናቸው ይላሉ። አዑዙ ቢላህ ምን አይነት ፈልሰፋ ነው ይሄ?
ዓቅላችን ምን የማያደርገው ነገር የሙጅሁ العقل ዓቅል የሚተፋው ነገር ማለት ነው፣ የማይቀበለው ነገር። አልሐምዱሊላህ الذي هدانا للإسلام። እኛ የምንገዛው ጌታ ፍጡርን የማይመስል፣ አምሳያ የሌለው፣ የሰው ባህሪ የሌለው፣ የማይወልድ፣ የማይወለድ፣ የማይበላ፣ የማይጠጣ፣ የማይረገዝ፣ የማይወለድ፣ የማይለዋወጥ፣ የማይቀያየር፣ ሁሉን ቻይ፣ አእምሮ ላይ የማይሳል ሱብሃንአላህ ምንም ነገር የማይሳነው፣ ኸልቁን ሁሉ የሚያስተናብርና የሚያስተዳድር፣ ከማንም እርዳታና እገዛ የማይፈልግ፣ የሚያይ የሚሰማ፣ ብርሃንንም ጨለማንም የማይመስል፣ ሰውንም መላእክትንም አጋንንትንም የማይመስል፣ በሰው ባህሪ በአንድም ባህሪ የማይገለጽ፣ በመቀመጥ፣ በመቆም፣ በመውጣት፣ በመውረድ፣ በእንቅስቃሴ፣ በመረጋጋት የማይገለጽ። አላሁ አክበር። ጌታችን እኮ ኻሊቅ ነው፣ ፈጣሪያችን ነው አይደለም እንዴ? እኛ ምንድነን? መኽሉቅ ነን። ከይፈ ይሽቢሁ الخالق መኽሉቀሁ? እንዴት አድርጎ ነው ፈጣሪ ፍጡርን የሚመስለው? ሱብሃንአላህ። ተውሂድ ብሎ ማለት ምን ማለት ነው? ኢፍራዱ القዲም عن المحدث፣ ፍጡርን ከፈጣሪ ምን ማድረግ? መለየት፣ ወይም ፈጣሪን ከፍጡር መለየት። ፈጣሪ ፈጣሪ ነው። እንዴት ፈጣሪያችንን ከራሳችን ጋር ቅያስ አድርገን ከኛ ጋር አነጻጽረን እኛ እንዲህ ከሆነን እሱ እንዲህ መሆን አለበት ይባላል? ወልዒያዙ ቢላህ ሰፋህ ነው። ለአላህ ልጅን መስጠት መሳደብ ነው። ለአላህ አካልነት መስጠት መሳደብ ነው። ለአላህ ቦታን መስጠት ይቀመጣል፣ ይወርዳል፣ ይመቻቻል፣ ቦታን ይሞላል ማለት አላህን መስደብ ነው። ለምን? ምክንያቱም አንተ ፍጡር ነህ እንደማለት ስለሆነ። አይነት ተውሂድ የት አለ ተውሂዱ ታዲያ? ፈጣሪና ፍጡርን ካለዩ ተውሂዱ ምን ላይ ነው? ግልጽ ነው። እኛ ሰዎች ነን፣ ቦታ እንሞላለን፣ እንቀመጣለን፣ እንነሳለን። ብዙ ባህሪያቶች አሉ። አላሁ ተዓላ በአንዱም ባህሪያችን አይገለጽም። በአንዱም ባህሪያችን አይገለጽም። ሊማዛ? ምክንያቱም ተውሂድ ብሎ ማለት ፈጣሪን ከፍጡር ምን ማድረግ ነው? መለየት። በፍጹም ላ ተሻቡህ በይነ አልኻሊቅ ወልመኽሉቅ፣ በፍጡርና በፈጣሪ መካከል ምንም አይነት መመሳሰል። هذا ديننا፣ ዲናችን ይሄ ነው። እስልምናችን ይሄ ነው። ኢማናችን ይሄ ነው። ማንንም ይፈጥራል ብለን አናምንም። ማን እንጂ? አላህ እንጂ። ከአላህ በስተቀር ሌላ ላ ነቢያችን ሰለላሁ ዐለይሂ ወሰለም ወላ አውሊያኡላህ ወላ ጅብሪል ወላ ሚካኤል ወላ እስራፊል ወላ አዝራኢል ወላ ገይሩሁ ሚነል መላኢካ፣ ማንንም ፍጡር የተባለን ሁሉ ይፈጥራል ብለን አናምንም። የሚፈጥረው ማን ነው? አላህ ነው። ማንንም ደግሞ አንገዛም። ላ ለሰው ወላ ለድንጋይ ወላ ሙቀረብ ለሆነ መላኢካ ወላ ሙርሰል ለሆነ ነቢይ ዒባዳን አናረግም። ዒባዳ የምናረገው ለማን ነው? هذا ديننا፣ ዲናችን ይሄ ነው። ሱብሃንአላህ። ሰዎችን ኢሕቲራም እናደርጋለን። ለነቢዮች ክብር እንሰጣለን። ለወልዮች ክብር እንሰጣለን። አላሁ ተዓላ ኸይርን በረካን ካስቀመጠበት ቦታ ሄደን እንፈልጋለን። እሱ ራሱ ነውና አላህ ያስተማረን ሱብሃንአላህ። አላህ ስብሓነሁ ወተዓላ ራሱ ወደሱ የምንዳረስበትን መንገድ አመቻችቶልናል፣ አስቀምጦልናል። ይህንን መንገድ ይዘን እንጓዛለን። ወብተጉ ኢለይሂ ልወሲላ ብሏል። ወደሱ መዳረሻን ምን አድርጉ? ፈልጉ። እኛ ምንፈልገው ማን ጋር መድረስ ነው? አላህ ጋር መድረስ ነው። ቢማዕና ያኒ ከአላህ ምንፈልገውን ነገር ማግኘት ነው። እዚያ ነገር ጋር ያንን ለማግኘት ከአላህ ምንፈልገውን ነገር ለማግኘት ይህንን መንገድ ይዛችሁ ሂዱ ብሎ አላህ ካስተማረን ያንን መንገድ ከያዝን በአላህ ላይ አጋራን አላጋራን? ተወሱል ብናደርግ በአላህ ላይ አላጋራን። ያ ረሱላላህ ብለን ነብዩ የምንጣራ እኛ ሙስሊሞች አልሐምዱሊላህ ነቢያችን አንዲትም ነገር ይፈጥራሉ ብለን አናምንም። አንዲትም ነገር ይፈጥራሉ ብለን አናምንም። مع شرفه مع أنه أفضل مخلوقات الله على الإطلاق ያለምንም ገደብ ከመኽሉቃት ሁሉ በላጩ ማን ናቸው? ነቢያችን ናቸው ሰለላሁ ዐለይሂ ወሰለም። ግን ምን እያለን ነው? ከመኽሉቃት ሁሉ እያለን ነው። እሳቸው ምንድናቸውና? መኽሉቅ ናቸውና ከአባትና ከእናታቸው ውሃ ነው የተፈጠሩት። እናከብራቸዋለን፣ እንወዳቸዋለን፣ ተዕዚም እናደርጋቸዋለን። ነገር ግን ላ ነርፈዑሁ ፈውቀ ቀድሪሂ፣ ከቀድራቸው በላይ ግን ምን አናደርጋቸው? ከፍ አናደርጋቸው። እሳቸው ራሳቸው ምን አሉ? ላ ትጥሩኒ ከማ አጥረት ነሳራ ዒሳ ብነ መርየም፣ ነሳራዎች ዒሳን ከደረጃው በላይ ከፍ እንዳደረጉት እኔ እንዳታረጉኝ ያሉ ነቢያችን ሰለላሁ ዐለይሂ ወሰለም። هذا اعتقادنا፣ اعتقادችን ይሄ ነው። ግልጽ ነው። እምነታችን ይሄ ነው። መንሀጃችን ይሄ ነው። ما أحلى هذا المنهج። ይሄ መንሀጅ ምን የሚያምር መንሃጅ ነው ሱብሃንአላህ። ምንኛ አላሁ ተዓላ የመረጠልን መንገድ ነው። ቢፈድሊላሂ ተዓላ ሁዲና የመራን ማን ነው? አላህ ነው። ለይሰ ቢዘካኢና ወላ ቢፈጣነቲና እኛ በጣም ከሰዎች የተለየን ብልሆች ስለሆንን አይደለም። ብዙ ቴክኖሎጂ የሚሰሩ እኮ አእምሯቸው የረቀቁ ሰዎች አሉ አይደለም? ነገር ግን ሚንሁም በል አክሰሩሁም ኩፋር ሱብሃንአላህ። አብዛኞቻቸው ምን ሆነው ይዘው ታገኟቸዋላችሁ? ካፊሮች ሆነው ታገኟቸዋላችሁ። አላህ ነው ወደ ሂዳያ የሚመራው። ቀጥተኛው መንገድ የሚመራው ማን ነው? አላህ Subhanahu Wa Ta'ala። ኢዘን እኛ ዲናችንን የወሰድነው እንደ ነሳራዎች ባልተረጋገጠ ሰነድ ሳይሆን በምንድን ነው? ሰነድ ነው። ዲን በሰነድ የሚያዝ ነገር ነው። لولا الإسناد ኢስናድ ባይኖር ኖሮ لقال من شاء ما شاء። قال بعض العلماء الإسناد من الدين ይላሉ። ሰነድ የሚባለው ነገር ከዲን ነው አሉ። ሰነድ የሚባለው ነገር ይህን ነገር ከማን ሰማኸው፣ በምን መልኩ ነው ነብዩ ጋር የሚደርሰው የሚለውን ነገር ማረጋገጥ፣ ያንን አጥብቆ ማረጋገጥና መያዝ ከዲን ነው። ይህ ነገር ባይኖር ኖሮ አሉ لقال من شاء ما شاء፣ ማንም ሰው የመጣለትን ይናገር ነበር አሉ። ሱብሃንአላህ። ማንም ሰው እንዲህ ተባለ እንዲህ አሉ ብሎ ያወራል። ሰዎች ያምኑትና ይሄዳሉ፣ ገደል ይገቡ ነበር። አላህ ይጠብቀን። ኢዘን ሙጃሂድ ብለውታል፣ ኢብን መስዑድ ብለውታል፣ ዑመር ብለውታል ቢባልም ሰነዱ ግን ምን አይደለም፣ የተረጋገጠ አይደለም። ምክንያቱም አላህ ዱዓ በሚያደርጉ ሰዎች ዱዓ ነሻቱን ይቀይራል ብሎ ያመነ ሰው እምነቱ ይፈርሳል። እኛ ሙስሊሞች እምነታችን የአላህ Subhanahu Wa Ta'ala መሺአ መጀመሪያና መጨረሻ የሌለው የማይቀያየር ነው። አይደለም እንዴ? አላህ Subhanahu Wa Ta'ala ላ ተቁሙ ቢሂ ሲፈቱን ሐዲሳ፣ አዲስ ባህሪ አላህ አይገበይም። አለዚያማ ምን ሆነ ይባላል? ተቀየረ ይባላል። ተግባባን? መቀየር ምንድነው? ኢማ ወደ እድገት ነው ወይም ደግሞ ወደ ውርደት ነው፣ ዝቅ ወደ ማለት ነው። ወደ እድገት ቢባል ምን ሊባል ነው? ናቂስ ነበረ፣ ጎዶሎ ነበረ፣ ሞላ ሊባል ነው። ወደ ጉድለት የሚለው ሰው በይን ነው። ይህ ነገር አደጋ እንደሆነ ግልጽ ነው። ኢዘን አላህ Subhanahu Wa Ta'ala ምን አይሆንም? አይቀያየርም፣ አዲስ ባህሪ አይገበይም። ሁሉን ነገር በእውቀቱ አጠቃሎታል፣ አካቦታል። ስለዚህ የሚሆነውን ነገር ሽቶታል። ما علم الله تعالى حصوله شاء حصوله፣ ያ ነገር እንደሚሆን ያወቀውን ነገር አዘልይ በሆነ እውቀቱ ያወቀውን ነገር እንዲሆን ሽቶታል። ዒልሙና መሺአው አይኸላለፉም። ዒልሙና መሺአው ምን አይሆንም? አይኸላለፉም፣ አይለዋወጡም፣ ወይም ደግሞ አንዱ ሌላኛውን አይኸልፈውም። በደንብ እየገባችሁ ነው ብለን አላህ Subhanahu Wa Ta'ala መሰለን ሊነቁል አንድ ሰው ይህ ሰውዬ በሸቃ በእድለቢስነት ወልዒያዙ ቢላህ በኩፍር እንደሚሞት አላህ አውቆታል፣ ሽቶበታል። هل يقال بعد ذلك ከዚህ በኋላ ሰውየው እንዲህ ካደረገ እንዲህ ካደረገ ሸቅይነቱ ተቀይሮ ሰዒድ ይሆናል ይባላል አይባልም? እየገባችሁ ነው? ለምንድን ነው የማይባለው ከተባለ ምን ሊሆን ነው? አላሁ ተዓላ ያንን ነገር አያውቀውም እንዲህ ሊባል ነው እኮ። መጀመሪያ አላህ ሽቶለት የነበረው ለውሐል መሕፉዝ ላይም እንዲጻፍ ያደረገው ቀለምን እንዲጽፍ ያደረገው ይህ ሰውዬ ሸቅይ ነው የጀሃነም ሰው ነው ብሎ ከሆነ በአዘል ያወቀው ይህንን ከሆነ ሰውየው ዱዓ ቢያደርግ ሌሊት ቢቆም ማታ ቀን ቢጾም ምን ቢያደርግ ሸቃዋነቱ እድለቢስነቱ ተቀይሮ ሰዒድ ይሆናል አይሆንም? هذه عقيدة المسلمين የሙስሊሞች ዓቂዳ ይሄ ነው። ለምን የአላህ መሺአ ምን አይሆንምና አይቀየርምና። የአላህ መሺአ ምን አይሆንምና አይቀየርምና። አላሁ አክበር። ረሱል ዓለይሂ ሰላቱ ወሰላም አንድ ጊዜ ፊ ሰቢልላህ ላይ ሆነው ነገሯቸው። እከሌ የተባለ ሰሐባ እኮ እከሌ የተባለው ሰውዬ እኮ በጣም ትልቅ ትግል ነው ያደረገው ዛሬ እንደሱ የታገለ የለም አሏቸው። እንደሱ ምን ያደረገ የለም። አላህ ኻቲማችን ያሳምርልን። ሱብሃንአላህ። እንደሱ የታገለ የለም፣ እንደሱ የሰራ የለም፣ እንደሱ ዛሬ ጠላትን የመከተ የለም አሏቸው። አላሁ አክበር። አላህ Subhanahu Wa Ta'ala ለነብዩ አሳወቃቸው። ታውቃላችሁ ነብዩ ሁሉንም ገይብ ያውቃሉ አይባልም። ሁሉንም ገይብ የሚያውቀው ማን ነው? አላህ ነው። ግን የተወሰነ ነገር አላህ ያሳያቸው። አሳያቸውና ምን አሉ? ይሄ ይህ ሰውዬ የእሳት ሰው ነው አሉ። አላሁ አክበር። ተገረሙ ሰሓባዎች፣ ምንም አላሉ። ተከታተሉ። አንድ ሰው ተከታተለው ይህንን ሰው ምን አደረገ? መጨረሻ ላይ ይህ ሰውዬ ብዙ ከተገደለ በኋላ ቆሰለና ቁስሉ በጣም ሲያመው ሰይፉን ስለቱን ወደ ላይ ያደረገውና መያዣውን አሸዋ ላይ ተክሎት አፈር ላይ ተከለውና ምን አደረገ? እላዩ ላይ ወደቀበትና ራሱን አጠፋ። ሱብሃንአላህ። ታውቃላችሁ ራስን ማጥፋት ማለት ምንድነው? ከቢራ፣ በጣም ከባድ ወንጀል። ሱብሃንአላህ። ከኩፍር ቀጥሎ ያለ ከባድ ወንጀል ራስን ማጥፋት ነው። በዚህ ሐል ሞተ ሰውዬው። ተመልከቱ። እና አላህ ኻቲማችን ያሳምርልን። ሱብሃንአላህ። ናም አንዳንድ ሰዎች መጨረሻቸው ላይ በኩፍር ኖረው ቤተክርስቲያን ሲመላለሱ ሲከፍሩ አላህን ሲሳደቡ ቆይተው መጨረሻ ላይ ሊሞቱ አንድ ቀን ሲቀራቸው የሰለሙ ሰዎች አሉ። ሱብሃንአላህ። እኔ ሰው የነገረኝ ማለት ነው። በሐቂቃ ሊሞት የተወሰነ ጊዜ ብቻ ሲቀረው በእድሜ በጣም የገፋ ሰውዬ ነው። መጨረሻ ላይ ሰልሞ ሞተ። ሱብሃንአላህ። መጨረሻ ላይ እኛ ሙስሊሞች እምነታችን ምንድነው? ናም ወኩሉን ሙየሰሩ ሊማ ኹሊቀ ለሁ። ነቢያችን ዓለይሂ ሰላቱ ወሰላም ሁሉንም አላህ ለፈጠረለት ነገር ያገራለታል ብለዋል። አላህ እንደዛ ያርገን፣ እኛ እንደዛ ያርገን። ያው ለጀነት የገራቸው ሰዎች አላህ ያደርገን። እሳቸው ያ የተጻፈውን ነገር ተማምናችሁ ዝም በሉ ቁጭ በሉ አሉ። ፈዕመሉ አሉ። ምን አድርገው ስሩ አሉ። እምነታችን ዓቂደቱ አህሊ ሱነት ወል ጀማዓ የአላህ መሺአ ምን አይሆንም፣ አይቀየርም። ማንም ሰው ምንም ቢያደርግ አይቀየርም። አንዳንድ ሙዓለቅ የሆኑ ነገሮች አሉ። ሙዓለቅ ማለት አላህ ስብሓነሁ ወተዓላ ለመላኢካዎች ለውሐል መሕፉዝ ላይ ከተጻፈው ሁለት አይነት ኪታባዎች እንዲያዩ ያደረጋቸዋል። ምን አይነት ነገር? ለምሳሌ እከሌ ዝምድናውን ከቀጠለ 80 ዓመት ይኖራል፣ ካልቀጠለ ግን በ50 ዓመቱ በ60 ዓመቱ ይሞታል። መሰለን እከሌ ለእናትና ለአባቱ ኸይር የሚውል ከሆነ ሪዝቁ ይህን ያክል ይሆናል፣ አለዚያ ግን ይህን ያክል ይሆናል የሚል ሙዓለቅ የሆነ አልቀዳኡ ሙዓለቅ ይባላል። ይህን ነገር አላህ ስብሓነሁ ወተዓላ ቀለም እንዲጽፍ አድርጎ በተንጠለጠለ መልኩ ያስቀምጠዋል። ነገር ግን ያ ሰው የትኛውን ነው የሚመርጠው? ዝምድናውን ቀጥሎ እድሜው ይረዝማል ወይስ ደግሞ ዝምድናውን ሳይቀጥል እድሜው አጥሮ በዚህ ጊዜ ይሞታል የሚለውን መጨረሻውን ሐሲሉን ግን አላሁ ተዓላ ለውሐል መሕፉዝ ላይ እንደዚሁ ጽፎታል፣ ያውቀዋልም። ተግባባን? ያን ነገር አላሁ ተዓላ ያውቀዋል። መላኢካዎች ኪታብ ላይ ግን ወይም እነሱ የመዘገቡት ላይ ይላል إن فعل كذا فله كذا وإن لم يفعل كذا فله كذا፣ እንዲህ ካደረገ እንደዚህ ነገር አለው፣ እንዲህ ካላደረገ ግን እንዲህ ያለው ተብሎ ሙዓለቅ የሆነ የተቀመጠ አለ። ይሄ ምን ይባላል? አልቀዳኡ አልሙዓለቅ ይባላል። ይህንን አንዳንድ ዑለማዎች የምሑ ላሁ ማ የሻኡ ወዩስቢት ወዒንደሁ ኡሙል ኪታብ የሚለውን የቁርአን አንቀጽ በዚህ መልኩ ተርጉመውታል። የምሑ ላሁ ማ የሻእ ማለት አላሁ ተዓላ ኪታብ ላይ ለውሐል መሕፉዝ ላይ ከጻፈው ከሁለቱ ኪታቦች ውስጥ አንደኛውን ሙዓለቅ ከሆነ ውስጥ ማለት ነው። አንደኛውን አላህ ስብሓነሁ ወተዓላ ምን ያደርገዋል? ያብሰዋል። ወዩስቢት ሌላኛውን ግን ያጸናዋል። የትኛው ነው የሚታበሰው? የትኛው ነው የሚጸናው? ሰውየው ዝምድናው ከቀጠለ እንዲህ ያደርጋል ተብሎ ሐቂቀተን አላሁ ተዓላ የሻለት እንደዛ እንዲያደርግ ከሆነ ያ ነገር ይሰብትና ካልቀጠለ ግን 60 ዓመት ነው የሚኖረው የተባለው ምን ይሆናል? ማህው ይደረጋል። ግልጽ ነው። አለዚያ ግን የሻለት የዚያን ተቃራኒ ከሆነ ያ ነገር ይሆናል እንጂ ጌታችን አላህ መሺአው ይቀያየራል ማለት አይደለም። መጨረሻው አላህ ምን እንደሻለት አላሁ ተዓላ ሁሉንም ነገር በአዘሊ መሺአው ሽቶ አሳልፎታል። ሱብሃንአላህ። እንከታተል ጽሁፉ ላይ ያለው። ኢዘን የአላህ መሻት መጀመሪያና መጨረሻ የለውም። እንደ ሌሎች ባህሪያቱ ማለትም እውቀቱና ችሎታው እንደማይቀያየሩት አይቀያየርም፣ አይለዋወጥም። አላህ አንድን ነገር በአዘል አያውቀውም ነበር ከዚያ በኋላ አወቀው እንደማይባለው ሁሉ አንድ ሰው አላህ በአዘል ያልሻው ነገር በአዲስ መልክ ይከሰትለታል ብሎ ማመን አይፈቀድለትም። የአላህ መሻት በዱዓ አድራጊዎች ዱዓ፣ በሰደቃ አድራጊዎች ሰደቃ፣ ወይም በሚሳሉ ሰዎች ነዝር በሚያደርጉ ሰዎች ስለት አይቀየርም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ስለት የአላህን ውሳኔ አይመልስም፣ ሆኖም ስስታም የሆነን ሰው እንዲሰጥ ማድረጊያ ነው አሉ። ይህንን ብለዋል። ሙስሊም ዘግቦታል። አላህ መጀመሪያ በሌለ እውቀቱ ያወቀውና በመሻቱ እንዲሆን የሻው የግድ ይሆናል፣ አይቀየርም። እንደማይሆን ያወቀው ነገር አይሆንም፣ ያለምንም ሸክ ማለት ነው። ኢዘን እኛ ዱዓ እናደርጋለን፣ ሰደቃ እናደርጋለን፣ ዝምድና እንቀጥላለን። ለምን? መጨረሻችንን ምን ስለማናደርግ ስለማናቅ፣ ምን እንደሚሆን ስለማናቅ። ነገር ግን የታዘዝነውን ነገር ምን እናደርጋለን? ተስፋ አድርገን እንሰራለን። አልሙስተቅበሉ ሙገየቡን ዐና፣ ወደፊት የሚሆነው ነገር ከኛ ተሰውሮብናል። አላሁ ተዓላ ብቻ ነው የሚያውቀው። ስለዚህ እኛ እንሰራለን፣ ዱዓ ማድረግም እንችላለን፣ እናደርጋለን። ግን ኢዕቲቃዱና ማንም ሰው ዱዓ ቢያደርግ አላሁ ተዓላ የዚያ ነገር ተቃራኒ እንዲሆን ከሻ አይሆንም። ነዓም ዱዓኡ ሙስተጃብ ሆኗል ሊባል ይችላል። ምን ሊያስገኝለት? አጅር ሊያስገኝለት። መሰለን ያ የጠየቀው ነገር ተሰጠው ሳይሆን በዱዓው አጅር ያገኛል። በዱዓው በላእ ሊነሳለት ይችላል፣ ሌላ አይነት በላእ ማለት ነው። ያ ነገር እንዲደርስበት ግን የሻው ነገር ይደርስበታል፣ አይቀርም። እኛ ሁላችንም ስንት ነገሮች ዱዓ አድርገን የመጡብን ነገሮች አሉ። صح ولا አይደለም እንዴ? እኛ አይደለንም። ነቢያችን እንኳን ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala አራት ነገር ጠይቄው ሶስቱን ሰጠኝና አንዱን ከለከለኝ አለ። አራት ነገሮችን አላህ ለመንኩትና ሶስቱን ሰጠኝ፣ አንዱን አረገኝ ከለከለኝ። ለምን? አላህ ሽቶታልና ያ ነገር ምን እንዲሆን እንዲከሰት። ሱብሃንአላህ። አላሁ ተዓላ የምሑ አላሁ ማ የሻኡ ወዩስቢት ያለው ትርጉሙ አላህ ከቁርአን ውስጥ የፈለገውን ህጉን ያነሳዋል፣ ይሽረዋል። ከቁርአን ውስጥ የፈለገውን ደግሞ ያጸናዋል ወይም አይሽረውም ማለት ነው እንጂ አላህ በዱዓ ወይም በሰደቃ ወይም በስለት መሻቱን ይቀይራል ማለት አይደለም። ይሄኛው አንድ ተፍሲር ነው። ሙዕተመድ የሆነ ተፍሲርም ይሄ ነው። ሌላኛው ተፍሲር ቅድም ነግሬያችኋለሁ። አንዳንድ ዑለማዎች የምሑ አላሁ ማ የሻእ የሚለውን ቢልቀዳኢ አልሙዓለቅ የወሰዱት አሉ። የተንጠለጠለ የሆነ ቀዳ ይባላል። መጨረሻውን ግን አላህ ያውቀዋል፣ አይቀርም። ግልጽ ነው። አላህም እንደዚሁ የትኛው እንደሚሆን አያውቀውም አይባልም። ወልዒያዙ ቢላህ። አላ የዕለሙ መን ኸለቅ ወሁወ ለጢፉ ልኸቢር። አላህ ስብሓነሁ ወተዓላ እንዴት የፈጠረውን አያውቀውም? ሱብሓነላህ፣ የፈጠረውን ሁሉ አላህ ያውቀዋል። ግልጽ ነው። ከአላህ የሚደበቅ ነገር የለም። አላህ መሻቱን በዱዓ ምክንያት የሚቀይር ቢሆን ኖሮ ለወዳጁ ለሙሐመድ ሰለላሁ ዐለይሂ ወሰለም ይቀይርላቸው ነበር። ነቢዩ እንዲህ ብለዋል፣ ጌታዬን አራት ነገር ጠየቅኩት፣ ሶስቱን ሰጠኝ፣ አንዱን ግን ከለከለኝ። ኡመቶቼን በጅምላ እንዳያከፍርብኝ ጠየቅኩ፣ ሰጠኝ፣ ጠየቅኩት፣ ሰጠኝ አሉ። ኡመቶቼን ከዚህ በፊት የነበሩትን ህዝቦች ባጠፋበት ነገር እንዳያጠፋብኝ ጠየቅኩት፣ ሰጠኝ አሉ። ከነሱ ውጪ የሆነ ጠላት መጥቶ እንዳይፈጃቸው ጠየቅኩት፣ ሰጠኝ። በመካከላቸው ችግርና አለመስማማት እንዳያደርግባቸው ጠይቄው ከለከለኝ አሉ። ሱብሓነላህ። هذا الواقع الذي نراه አሁን የምናየው ነገር ማለት ነው። الحافظ عبد الرحمن بن أبي حاتم ከአቡ ሁረይራ ይህንን ዘግቧል። ሙስሊም ከሰውባን ይህንን ሐዲስ ዘግቧል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ጌታዬን ሶስት ነገሮች ለመንኩት፣ ሁለቱን ሰጠኝና አንዱን ከለከለኝ አሉ። በሌላ ዘገባ ደግሞ እንዲህ አለኝ፣ ሙሐመድ ሆይ እኔ አንድን ነገር ከወሰንኩኝ ነገሩ አይለወጥም አይቀየርም አለኝ አሉ። ሱብሓነላህ። ይሄ ነው የሙስሊሞች ዓቂዳ፣ ይሄ ነው የአህሉ ሱና ወልጀማዓ እምነት፣ ይሄ ነው። አላሁ ተዓላ ዓቂዳችን ላይ እንድንጸና ያደርገን። ኢዘን በዚህ በሻዕባን ግማሽ ሌሊት ላይ ዱዓ የሚያደርጉ ሰዎች እኛ አንከለክላቸውም። ነገር ግን ምን እንደምንላቸው اعتقدوا أن الله لا يغير مشيئته፣ የአላህ መሺአ ግን እንደማይቀየር ማመን አለባችሁ። አላህ መሺአውን ይቀይራል ማለት ወልዒያዙ ቢላህ አላህን መኽሉቅ ነው እንደማለት ነው። አንድ ነገር እኛ እንፈልጋለን፣ ከጊዜ በኋላ በቃ ትቼዋለሁ እንላለን። አይደለም እንዴ? ሌላን ነገር እንፈልጋለን። ምን ስለሆነን? ዓቂባውን ስለማናውቀው፣ የኛ ተቅዲር መኽሉቅ ስለሆነ፣ የኛ መሻት ምን ስለሆነ መኽሉቅ ስለሆነ፣ አላህ Subhanahu Wa Ta'ala ግን መሻቱ መጀመሪያ የሌለው ነው። ግልጽ ነው። አላህ ደግሞ ሁሉ ነገር ያውቀዋል።
ዓሊሙን ቢዓዋቂብ ልኡሙር፣ መጨረሻ ላይ ምን እንደሚሆን አላህ ያውቀዋል። ሱብሓነላህ፣ ከአላህ እውቀት የሚወጣ ነገር ምንም ነገር የለምና አላህ ስብሓነሁ ወተዓላ ሰምተን ከሚሰሩትና እንዲሁም ደግሞ ሌሎችም ከሚያስተላልፉት ያደርጋል።